ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። በተለመደው ሰዓት መጥተናል። ቪዲዮውን like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ። ስሙኝ ጉድ።
በጣም የቸገረን ነገር ምንድነው? ዘፈንና መዝሙር መለየት እየከበደን መጥቷል። ሰላም ሰላም ቤተሰብ እንዴት ናችሁልኝ? በቅድሚያ ግን share፣ copy link ና repost ማድረግ እንዳይረሳ። Share copy link እንዳይረሳ። ቤተሰብ ካልሆናችሁ ደግሞ የ plus ምልክቷን ተጭናችሁ ቤተሰብ ሁኑ። እንግዲህ አሁን ፍቅር አዲስ በቅርቡ አዲስ ነጠላ ዜማ ለቃለች፣ አዲስ አልበም ለቃለች። በጣም አሪፍ ነው። የተወሰኑት ሰምቼላታለሁ። ግን መዝሙሩም ዘፈኑም ተምታታብን። እሷ በቀናቶች ዘፍናለች። እንግዲህ እሱ ደግሞ በወራቶች ዘምሯል። እኔ ዜማው ራሱ ተመሳስሎብኛል። እውነት ነው። እስቲ እናንተ comment ላይ አሳውቁኝ። ሁለት ሰምተን እንመለስ እስቲ ሁለቱንም።
ስንት መስከረም ስንት ጥቅምት ከእባብ ከጊንጡ የዳንኩበት።
ሰኞ ማይቀና ተርፎ ከስራ ጊዜም የለ፣ ማክሰኞ አይቀና ቃርሚያና አጨዳ ትሞላለህ።
ስንት ዳር ነበር ስንት አዛዝ ከሞት ያዳንከኝ ደርሰ ኢየሱስ።
ሮብ አይቀና ጾመኛ ሆደ በባዶ አይሸኝ፣ ሐሙስ ሐሙስ እሑድማ ውለህ ጊዜ ማታገኝ።
ስንት ጥር አልፏል ስንት የካቲት ወይ አለቀልኝ ብያልኩበት፣ ስንት መጋቢት ስንት ሚያዝያ ሐዘን ሲሆነኝ መውጫና መግቢያ፣ ግንቦት ሰኔ ሐምሌ ነሐሴ።
ዓርብ ሸንጎ አለብህ ቅዳሜ ሸመታ።
አልበም እንትን ብላለች። የተወሰነውን ሰምቻለሁ። በ confidence ይናገራል እኮ የሆነ ጽድቅ እንደሚናገር ሰው እንደ ጁስ ጠጥቶ መጥቶ። ይህ መዝሙር ከተለቀቀ 2009 ነው ቆይቷል። 9 10 ዓመት እንደዚህ ሊሆን ነው። ያንተ መዝሙር ደግሞ ከተለቀቀ ቅርብ ጊዜ ነው አይደል? አዎ በጣም ቅርብ ጊዜ ነው። ለአንተ የዘፈን መዝሙር ነው፣ እሱ ደግሞ ለእግዚአብሔር ነው። አይገናኝም። በጨለማ መሃል ተከበ ቁጭ ብለህ ለመተቸት መዝሙርና ዘፈንን ለይተን እንትን አላልንም። ና ቀድመ ወደ ኢየሱስ፣ ብርሃን የሆነውን ኢየሱስ ክርስቶስን ተቀበል። ከዛ በኋላ ታወራለህ። እላይ ላይ ያለ አጋንንት እንደ ጉንዳን ነው ይሄዳል። እሱ ዘፈን ላንተ ነው፣ ውሰድ፣ እንደ ጁስ ጠጣ። መዝሙሩን ተውለኛ፣ ዘፈኑን ሰማማኛ። ለነገሩ አይፈረድም። መዝሙርና ዘፈን ለይተህ አታውቅም። ትልቅዬ ሰው ነህ፣ ግን የሕፃን ጭንቅላት የተወሰነ ሰምቻለሁ አሪፍ ነው ብሎ ደግሞ ለዘፈን እንትን ሰጥቶ መጥቶ እዚህ መዝሙር፣ አረ እፈር። በአጋንንት ቁጥጥር ስር ውስጥ ከዋላችሁ እንደዚህ ነው የምትሆኑት። የምታወሩትን አታውቁም። ምን እንደምታወሩ አታውቁም። መረጃ እንኳን አጣርታችሁ አትሰሙ። 2009 ላይ የወጣውን መዝሙር አምጥቶ አሁን ከዘፈን ጋር ማለት ከሱ መዝሙር ጋር መዝሙር ነው ለሱ። ህይወት ኢየሱስ ነው። ኢየሱስ በሌለበት ተረት ቦታ ያገኛል። ተረት ገዳይ ነው። ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ና ወደ ኢየሱስ። ስሙኝንም
ኧረ ያሳፍራል በጣም በስመ አብ ወወልድ ወመንፈስ ቅዱስ።
የጥሉ ግድግዳ የፈረሰው የለያየን መጋረጃ የተቀደደው በድንግል ማርያም ነው።
ከባድ ነው። እውነት ነው፣ ያሳፍራል። ኢየሱስ ብቻውን ያድናል። ተረት ገዳይ ነው። ከተረት ውጡ። ህይወት ኢየሱስ ነው። ምን ማድረግ አይቻልም። ይሄ ነው እውነታው። ስሙኝንም
ማርያም ታድንሃለች ወይስ አታድንህም? Brother, let me give you chance። አታወራውም ስል እርግጠኝነት አትናገር።
እኛ አናወራም። ይኸውልህ እኛ ታዋቂ መሆን አዋቂ ታዋቂ እስኪ አንድ ጥያቄ ልጠይቅህ።
እኮ እሺ፣ ማርያም ታድናለች ወይስ አታድንም? ታድናለች ወይስ አታድንም?
ልብ አለህ? እስኪ አንተ አንድ እንትን እኔ አሁን የእምነቱ ተከታይ እንጂ የእምነቱ አስተማሪ አይደለሁም።
ጠይቄሃለሁ፣ መልስ መጀመሪያ።
እስቲ ልብ አለህ? አንድ አስተማሪ አንድ አስተማሪ አግኝተህ እስኪ ልጋብዝልህ።
ታድናለች ወይስ እኔ አሁን አንተ አስተምረን አይደለም ያልኩት። ታድናለች ወይስ አታድንም?
ያው አሁን share አድርጌ አንድ ሰው ልጋብዝልህ፣ invite አድርገው ይግባና ከእሱ ጋር ተነጋገር። ልብ አለህ?
ደስ ያለህን ይዘውና brother፣ ደስ ያለውን ይዘውና። አንተ ግን አትመልስም። አየህ፣ በ somebody እምነት ነው ለመኖር የምትሞክረው።
ለምን መሰለህ የማልመልሰው
It's your belief, brother። አስረዳን አላልንም። እምነትን ማርያም ታድናለች ወይስ አታድንም?
እኛ በጣም ጎበዝ የሆነ ነገር ማለት አንተን ካየን በኋላ በጣም ጎበዝ ነው ሰው ነው። አሁን በጣም ይገርማል።
እሺ ደስ ሲለኝ እንኳን ጎበዝክ። ታድናለች ወይስ አታድንም? እስቲ ጉብዝናን እንየው። እማትመልሰው ለምን እንደሆነ ታውቃለህ? እማትመልሰው ለምን እንደሆነ ታውቃለህ? አዳኝ ስለሆነች።
በምን አወቅ?
በእኔ ማስረጃ አለኝ።
አንተም ፈራጅ ማን አረገ?
እኔ ፈራጅ አይደለሁም። ቤተክርስቲያንህ በደንብ ስላስተማረች።
እየፈረድክ እኮ ነው የማትመልሰው ይሄ ስለሆንክ ነው እያልኩ ነው።
እሺ እስቲ አልፍረድ፣ እስቲ ንገረው፣ ለዚህ ሁሉ ህዝብ እስቲ ንገረው። ማርያም አታድንም በል እስቲ አፍህን ሙላ።
በደንብ አድርጋ ነው የምታድነው።
ሰማችሁ አይደል? በደንብ አድርገህ ነው የምታድነው። አቤት አቤት አቤት! አዳኝ ኢየሱስ ነው። ምንም ማድረግ አይቻልም። ሰው ምንም አያደርግም።
አረ በኢየሱስ ስም ተረት ገዳይ ነው። ህይወት ኢየሱስ ነው። ከመጽሐፍ ቅዱስ ውጪ የሚኖር ሰው ምን ይናገራል? በቃ ይሄ ነው እውነታው። ይሄንን ነው የምናገረው። አረ በኢየሱስ ስም ህይወት ኢየሱስ ነው። ከሱ ውጪ መንገድ የለም። እንግዲህ ምን ይደረግ? ምንም ማድረግ አይቻልም። ስሙ ምንም።
እሺ sis፣ ከየት ቤተ እምነት ነው የመጣኸው?
አሁን ቀየርኩ እኔ ወደ ጴንጤ 3 ወር ሆነ።
3 ወር?
ኦርቶዶክስ።
ኦርቶዶክስ ነበርክ?
አዎ።
አገልጋይ ነበርክ sis?
አረ normal ምዕመን።
Okay። ለምንድን ነበር ፕሮቴስታንት የሆንከው? ወደ ርዕሳችን ከመግባታችን በፊት።
ያው ስብከቱም ምናምን በቃ እነሱ ጋር ደስ ይላል ወንጌሉ። ገነት የሚያስገባው አምላክ ብቻ ነው እዛ የሚነገረው፣ ኢየሱስ ክርስቶስ ማለት ነው።
እሺ፣ ኦርቶዶክስ
ገነት ለመግባት ስለ እኔ ብዙ ጥያቄ ጠይቄ ነበር በቪዲዮ ከመሆኔ በፊት ማለት ነው ድሮ።
እሺ።
እና የሚመልስልኝ ማንም የለምና ሁሉም በቃ መናፍቅ መናፍቅ እያለ ይሰድበኛል። ከስር አይ እኔ ገነት የሚያስገባኝ ወንጌል ጴንጤ ጋር ካለ መናፍቅ ተብዬ እዛው ብቀመጥ ይሻለኛል፣ ምን አገባኝ እኔ ገነት ከገባው ብዬ ያዝኩ። መጽሐፍ ቅዱስ ደግሞ አንዳንድ ቦታዎችን አንብቤ ያለውና አሁን በምልጃ ጉዳይ ሮሜ 8:34 በአራት ነጥብ ጳውሎስ ዘግቶ አስቀምጦታል። ሌላ ወይም ብሎ አላስቀመጠም። እንደገና ደግሞ መክብብ ምዕራፍ 9 ቁጥር 4 ላይ ከሞት አንበሳ ይሻላል የሚል ቦታ አለ። ማነው በሕይወት ያለው ውሻ ከሞት አንበሳ ይሻላል ይላልና ከፀሐይ በታች ለሚፈጸመው ነገር ምንም ዕጣ ፈንታ የላቸውም ይላል። ታውቃለህ መጽሐፉ ማለት ነው። እንጂ ምንድነው ስማር የቆየሁት ታዲያ ብዬ በዛው በቃ ቀጥ ተመቸኝ፣ እዛው ገባሁ ማለት ነው።
ወደ ገነት የሚያስገባ ደስ የሚል መልስ አለቀ። ኢየሱስ ክርስቶስን ብቻ፣ ሌላ የሚደረብ የለም። ወደዛ ሄጃለሁ፣ ሰላም ነው፣ በቃ አለቀ። ደስ አይልም? በ58 መንገድ ሞክር ተብሎ አይወራም። የተከፈተ በር አለ፣ ኢየሱስ ይባላል። በሱ መሄድ ነው፣ አለቀ። እንትናም በእንትናም ሞክር ችግር የለም የእድልን ተፈተፍ አይባልም። ህይወት ኢየሱስ ነው፣ አለቀ። እሱ ብቻ ነው ወደ አብ ወደ መንግስተ ሰማያት የሚወስድ። ከሱ ውጪ ሙከራ ሁሉ fake ነው፣ ትርፉ ድካም ነው። በቃ አለቀ። ወደዛ መጥቷል። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ምንም
በጌታ በኢየሱስ ስም የያዛትን አጋንንት እህቴ አስለቅቅ።
ጉዴ ፈላ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነክ ነው?
ምንም አልሆንኩም። እኔ እውነት እውነቱን እንቅጭቅጩን ነው የምነግረው። በቃ እሺ፣ ያው ቁጭ አልኩኝ። እሺ
በስላሴ ስም።
አትዳብሽኝ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ አዎ፣ በኢየሱስ ስም።
በስላሴ ስም፣ በኢየሱስ ስም። አቤኔዘር ጋር ነበርካ?
አዎ ነበርኩ።
እኛም ጋር እኮ ክርስቲያኖች ጋር እንትን አለ፣ ኢየሱስ አለ
እኮ። ስለዚህ እኔ ደግሞ ልዩ የሆነውን ጌታ ነው የተቀበልኩት። እንዴ ችግር እኮ የለውም። አንቺ ነሽ ዝም ብለሽ
ኢየሱስ እኮ የድንግል ማርያም ልጅ ነው።
እናውቃለን። ማንም ያውቃል የድንግል ማርያም ልጅ እንደሆነ እሺ አሁን ምንድን ነው የምትይኝ?
እኮ።
ኧረ እርቦኛል። አሁን ልበላ እኮ ነው ቁጭ አልኩት።
እሰጥሃለሁ።
እሺ አሁን ምን? እሺ በቃ ተይኝ። እኔ ተቀብያለሁ። በቃ Jesus ን።
እስቲ ድገመው።
ኧረ ጨብጭብ ጎበዝ። ለማንኛውም በዚህ አጋጣሚ ኢየሱስ የጴንጤ ብቻ እንደሆነ ማመናችሁ በጣም ጥሩ ነው። ከዚህ ውጪ ተረት በኢየሱስ ቀልደ ኧረ በስመ አብ ምርጥ content ነው። በኢየሱስ መቀለድ በዛ እንትን ብላችሁ በ Jesus አምኛለሁ በእንትን ህይወት ኢየሱስ ነው ወንድሜ። እንዲህ ተረት ተረት እያወረስ ወደ ሲኦል አትሄድ፣ ና ወደ ኢየሱስ። የምትቀልዱትን ነገር እወቁ እንጂ ኧረ ለዩ እንጂ ለይታችሁ አይሻልም? ከኢየሱስ ጋር ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም።
ጌታን መቀበል የምትፈልጉ ሲባል
ጌታን መቀበል የምትፈልጉ ሲባል
ከመጠለያ ተነስቼ እየሮጥኩ ነው ወደ አዳራሽ የገባሁት።
ከመጠለያ ተነስቼ እየሮጥኩ ነው ወደ አዳራሹ የገባሁት።
እየሮጥኩኝ የሄድኩበት ምክንያት
ሮጬ የሄድኩበት ምክንያት አንድ ሰው ብቻ የሚቀበል ነው የመሰለኝ። መሃል ሌላ ሰው ተቀብሎ እኔ opportunity ውን ማጣ አይነት ነበር የመሰለኝ።
ጥሌን የመሰለው አንድ የታክሲ ረዳት የሞላ አንድ ሰው፣ የሞላ አንድ ሰው እያለ ሲጠራ ከአንድ ሰው በስተቀር ማንም የሚገባ አልመሰለውም ነበረ።
እየተባለ የነበረው ግን ጌታን የምትቀበሉ ነው እንጂ ጌታን የሚቀበል አንድ ሰው አልነበረም። ለማንኛውም ከዛ በኋላ ግን ምን ተፈጠረ ጥልዬ?
እየሮጥኩ ነው የሄድኩት። ከዛ አቋርጬ አዳራሹ ልክ ስቆም ፊት ለፊት የመጀመሪያው ሰው እኔ ነኝ እና አየሁና ተመስገን አልኩኝ።
አስቡት እንግዲህ ከመጠለያ አዳራሽ፣ ከአዳራሽ መድረኩ ጋር እስኪደርስ ድረስ ማንም የቀደመው የለም። ዩሴን ቦልት እንኳን ቢሮጥ 60ና 70ኛ ነው የሚወጣው። አዳራሽ ውስጥ ያሉትስ በዊልቸር ነው እንዴ የሚሄዱት ወይስ ጌታን መቀበል አይፈልጉም? ለማንኛውም እኔ ብሆን ለጥሌ ጌታን ሳይሆን የምሰጠው የወርቅ ሜዳሊያ ነበር የምሰጠው። ቱሪናፋ አለ ቱሪናፋው ሸዋፈራው ደሳለኝ። ይመቻችሁ።
ይህንን ስትናገር አውቃ አይደለም። ከአንተ ስር ተደብቆ የሚናገር አንድ አጋንንት አለ። ሰዎች ወደ ኢየሱስ ክርስቶስ ሲመጡ የማይፈልግ አንድ የጨለማ ልጅ አለ። መሀል እናቱ ይፈንከት። እሱ ነው እንደሚናገረው። በዚህ ወጣትነት በዚህ እድሜ ተረት ተጠቅጥቆ የሚያወራውን አያውቅም። ጥላቻ ብቻ፣ በማያገባው ጥልቅ ብሎ አስተያየት። አሁን ምን አገባ አንተ? አንተም ተቀበል፣ ህይወት ታገኛለህ። አሁን ካለህበት ከጨለማ ውስጥ ትወጣለህ። ብርሃን ኢየሱስ ነው። አይፈረድም በአንተ ላይ። ከጀርባ ቁጭ ብሎ የጨለማ ልጅ የሚያወራውን ሁሉ እየተቀበልክ ቪዲዮ ትሰራለህ። ወገቡ ይሰበር የአጋንንት ያንከራትታል ትውልድን። የኔ አባት ናውጣ ከዚህ ከጨለማ ውስጥ፣ ህይወት ኢየሱስ ነው። ቶሎ ብለህ ፈጥነህ፣ ጊዜ የለም። የመዳን ቀን ዛሬ ነው። አንተም ተቀበል። ህይወት የሆነውን ኢየሱስ ክርስቶስን ተቀብለህ በህይወት ጎዳና ትሄዳለህ። አለቀ። ከሞት ታመልጣለህ። ተረት አታውራ። ኧረ በኢየሱስ ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ምንም
ለመዳን እምነት በቂ ነው። አታስመስሉ። ከልቤ ነው የምነግራችሁ ስለምወዳችሁ ነው። በእውነት ሰማይ እንድገቡ አይደለም፣ already ገብታችኋል። ያመነ ሰው ይገባል፣ ምንም ጥርጥር የለው። እኔ ለሰማይ አይደለም የምነግራችሁ፣ ሰማይ ስትሄዱ ግን እንድትሸለሙ ሽልማቱን ነው። ለመዳን እምነት በቂ ነው። ስራው ግን ሽልማት ነው። አክሊል አለ ሰማይ።
ይሄ ነው እውነታው። ለመዳን እምነት በቂ ነው። ሌላ ላይ ታች መውረድ አያስፈልግም። ልንሰራ እንችላለን። አክሊል አለ ለዛ። ለመዳን ግን በኢየሱስ ማመን ነው። አለቀ። ምንም ወጣ ውረድ የለም። እንደዚህ ውስብስብ እንትን አታርጉ። አለቀ። በኢየሱስ ማመን ነው፣ መዳን ነው። ክብር ሁሉ ለኢየሱስ ይሁን። ምንም ማድረግ አይቻልም። ስሙ ምንም
አማነሽ ብራ አለሁልሽ ብርዝና ውሎ እንዴት ነው?
ትንሽ አባቴ ምርጥዬ ነው ማንዬ። እንዴት ነው ጥርምላ?
እኔም አለሁ። ኧረ ልጅ አንቺ ጋርስ ፓፕዬ?
ክብር ለኢየሱስ ይሁን።
የትኛው ሙዚቃ ይመችሻል ከኛ ሙዚቃ?
ሙዚቃ ምናምን እንኳን የምሰማ ሰው አይደለሁም፣ ግን አንዳንዴ record ኦችን ምናምን አይ ነበርና ድል አግኝቼ live ገብተን ምናምን ስለ ክርስቶስ ኢየሱስ ብነግረው ብዬ አስብ ነበር። ታውቃለህ ከፊት ለፊታችን ሞት የሚባል ነገር ስላለ እግዚአብሔር ደግሞ እንደዚህ አይነት ልብ ያለው ሰው ስለሚፈልግ ትንሽ ልብን የምታስጠጋ እግዚአብሔር ደግሞ እንደሚረዳ ክርስቶስ ኢየሱስ ልጁን ደግሞ እንደሚያበራልን።
ብራዘሬ ብራዘሬ መቼ ትድልት ይበልሽ። አሁን ውጣልኝ ማለት ደህና ነገር ስላወራ እኔ ምንም ነገር respect ምናምን አልሰጠህም brother። ስለ ሙዚቃ ላወራ ነው እዚህ የመጣሁት።
ጆይ አንቺ ሀሳብሽ እኮ ገብቶኛል። እንደ ክፋት እኮ አላየውም። ግን አሁን አንተ ስለ ክርስቶስ ኢየሱስ ሳትሰማ ብትሞትስ? ቆይ ጆይ እኔ አይጸጽተኝም?
አንቺ እንደዚህ እንዴት ትይኛለሽ brother? እኔ እኮ ከአንቺ የእጥፍ እኮ አውቃለሁ። ከኢየሱስ አልፌ ስለ እናቱ ሁሉ አውቃለሁ። ምን እያልከኝ ነው ያለ? አረ ሁለተኛ እንደዚህ እንዳታወራኝ እዚህ ውስጥ እንዳከተኝ ማለት ነው ከዛሬ ጀምሮ ማለት። አራዳ ነኝ ካልክ እንደዚህ አይነት ነገር አታወራ። ስለ መላ ነው የምታወራው። በ20 ዓመት ብር ሳትይዝ እንደ 40 ዓመት ሰው ትሆናለህ እንዴ? እኛ መጽሐፍ ቅዱስ ቤተክርስቲያን ብቻ ነው የሚነበበው። የት ኖረህ ነው አንተ? Freak ነው የምትመስለው ስትታይ ራሱ ድንቡሽቡሽ ያልክ ልጅ።
ጆዬ ስለ ክርስቶስ ኢየሱስ ስለተነሳ ብቻ ሁላ ንግግር ለምን ያስፈልጋል? የዘላለም እረፍት የዘላለም ሕይወት እንድታገኝ በክርስቶስ ኢየሱስ እኮ ነው እየነገርኩ ያሉት። የአራዳ ፕላንት ነገ ብትሞት የሚያድንህ person ከሌለ ዝም ብለህ እየለፋ ነው ጆዬ። Earth ላይ ስላለ እርድና ብዙ ነገር አውርተሃል እኮ አልፌበታለሁ ምናምን። ነገር ግን ኢየሱስ ክርስቶስ ከሌለ ምንም ነገር በል ምንም አንተ ሙት ነህ። ግን በክርስቶስ ኢየሱስ ካመንክ የዘላለም ሕይወት የዘላለም እረፍት ታገኛለህ። ጆዬ የአራዳ ልጅ፣ በተረፈ ይመችሽ።
በተገኘ አጋጣሚ ሁሉ ስለ ኢየሱስ እናውራ፣ ስለ ኮተት አናውራ። በቃ አራዳ ማለት ስለ ገንዘብ ነው ይላል። ህይወቱን የትም ጥሎ ማለት ነው። ኢየሱስ ብቻውን ያድናል። እሱ ከሌለ ሰላም የለም፣ እረፍት የለም። አረ ህይወት ይሻላል ወዳጄ። ስለ ገንዘብ ስለ ኮተት እናውራ፣ ኢየሱስን አስቀምጠን። አረ በኢየሱስ ስም ና ወደ ኢየሱስ። ህይወት ኢየሱስ ጋር አለ። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ሰው ምንም
የትኛውም ሃይማኖት ካቶሊክም ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ጴንጤ በሉት whatever በሉት፣ መጽሐፍ ቅዱስ አለ። የትኛውም ቦታ ላይ ሆኑ መጽሐፍ ቅዱስ የሚባል ነገር አለ። ያንን መጽሐፍ ቅዱስ በነፃ የተሰጠንን መጽሐፍ ቅዱስ አንብበን እግዚአብሔር ለኛ ያስቀመጠልንን ዓላማ ማከናወን፣ ይሄንን join ማድረግ የኛ ፋንታ ነው የሚሆነው ማለት ነው። ከዛ በኋላ እንግዲህ ተከፍሎላችኋል፣ ነፃ ናችሁ እስከተባልን ድረስ ለክርስቶስ ኖረን ማለፍ እንዳለብን ማወቅ መረዳት አለብን። ምክንያቱም የህይወታችን ባለቤት ክርስቶስ ስለሆነ እግዚአብሔር ከጻፈልን ልንጎል ስለማንችል። ስለዚህ እኔ ልላችሁ የምፈልገው ምንድን ነው፣ እግዚአብሔር ያስቀመጠብንን ዓላማ አውቀን ኢየሱስ ክርስቶስን አምነን ወደን ፈቅደን በደሙ በውድ ደሙ እንደተገዛንና ልጆቹ እንደሆነን አውቀን ለሱ ኖረን ለሱ ሰርተን ለሱ ዘመናችንን ሰጥተን አገልግለነው ልብሳችንን አውልቀን ስንሄድ ሰማይ ያጨብጭብልን፣ አክሊል እናግኝ ልላችሁ ፈልጌ ነው። ምክንያቱም after all መጽሐፍ ቅዱስ ላይ ራሱ ምን ይላል? ኤፌሶን 10 ላይ፣ no፣ ኤፌሶን 1:10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ ከዚህ ውጪ ልንሆን የምንችልበት ምክንያት አለ ብዬ አላስብም። እኔ በገባኝ መጠን ላስረዳችሁ ሞክሬያለሁ። ከተረዳችሁት ህይወት ይቀላል፣ እግዚአብሔር ይከብርብናል። ተባረኩ፣ ተጠበቁ። የእግዚአብሔር ፍጹም ሰላም፣ አባታዊ ፍቅሩ፣ ምሕረት፣ ቸርነት፣ ርህራሄው ከኔም ከእናንተም ጋር ይሁን። ደህና ሁኑ። ተባረኩ።
ይሄ ደስ የሚል ቆንጆ መልእክት ነው። በቃ መጽሐፍ ቅዱስ አለ፣ ማንበብ ነው። የቱ ነው እውነት ራሱ ይናገራል። ወደ እውነተኛ መንገድ ይመራል። መንፈስ ቅዱስ ይረዳችኋል። ዝም ብላችሁ ማንም የሚያወራውን ተረት እየሰማችሁ እድሜያችሁን አትጨርሱ። ቅዱሱን መጽሐፍ ገልጣችሁ አንብቡ። ሕይወት እዛ ጋር አለ። መንገድ ያሳያል። አለቀ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ።
ሰላም ጤና ይስጥልኝ የተከበራችሁ ምዕመናን፣ እኔ ክርስቲያን ነኝ። እውነት የምናገር ሰው ነኝ። እውነትን እውነት ነው፣ ሐሰትን ሐሰት ነው የምል ሰው ነኝ እንጂ አንዳንድ ሰዎች አሽቃባጭ ነሽ፣ ኦርቶዶክስና ፕሮቴስታንት መሀል ወዲያ ወዲህ ያለሽ ሲሉ አለው። ጥቂቶች ናቸው፣ ብዙም አይደሉም። እንደዚህ አይነት አቋም የለኝም። ለምን ብዬ ለማን ብዬ እውነት ነው የምናገረው። እውነት ማለት ሐሰተኛ ነቢይ ሐሰተኛ ነው፣ ነቢይ የሚባል የለም ብያለሁ። በዛው አቋሜ እንደጸናው ምን ለማለት ነው? አሁን ምላስ ይቆረጣል የሚሉትን ነቢይ ነን ባዮችን አቤላን በስሙ ለመጥራት ያፈረውን ነቢይ ነኝ ባይ እግዚአብሔር ነቢይ ነኝ የሚለውን ወንድም አሜን አሜን እያላችሁ የምትከተሉ ሰዎች እባካችሁ ተመለሱ። አትሂዱ እንደሞ ወደዚህ ጉባኤ፣ ወደ ቤታችሁ ተመለሱ። ጌታ በቤታችሁ ይሰማችኋል። እናንተ ምዕመናን እባካችሁ ተላላ አትሁኑ፣ ሞኝ አትሁኑ፣ ብልህ ሁኑ።
እኔ እውነትን እውነት ነው እላለሁ፣ ሐሰትን ሐሰት ነው። እሱን አጠገብ ላይ ያለ ጎረቤት፣ ሰፈር ከአንቺ ጋር እንትን የሚሉ ሰዎች እሱን ያወሩ። በራስሽ እውነተኛ ነኝ። ኧረ በስመ አብ። እሺ ነቢያት ሐሰተኞች ጋር እንዳትሄዱ። እሺ አንሄድም። ነብይ የለም ብዬ ማምን ሰው ነኝ። ሐሰተኛ ከየት መጣ እንደገና? አረ ከራስሽ ጋር የተግባባ ነገር አውሪ። አንዳንድ ሰዎች አሽቃባጭ ነሽ ምናምን ይላሉ። እውነት ነው። መሀል ላይ ለመጫወት የምትፈልጉ ሰዎች ናቸው። እዛም አለው እዚህም አለው። እውነት ነው የምናገረው። ሌላ ሰው ይናገር፣ ስለ አንቺ ሌላ ሰው ይመስክር። ራስ በራስ እንትን ማለት ኧረ በኢየሱስ ስም በዚህ እድሜ ሰውን ለማስደሰት ነው። እዛም አለው እዚህም አለው። መሀል ላይ ለመጫወት አትፈልጉ። ምንም አይሰራም። ህይወት ኢየሱስ ነው። ከሱ ውጪ ገዳይ ነው። አለቀ። ብቻውን በቂ ነው። በቃ ስሙ ይሄንን።
መጽሐፍ ቅዱስ እንደዚህ ይላል፣ በእርሱ ስራ ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው? ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባው? አንዳንዶቹ እንዳትሉ፣ አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባም። ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳዊ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው ከትልልቆቹ ጀምሮ ውልቅ ብሎ ጠፋ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድነው? ከትልልቆቹ ጀምሮ አንድ በአንድ መጀመሪያ ትልቁ ሰውዬ ናቸው እንዲህ ያሉ እች ይሄ ሰው ዛሬ ጉድ ሳያፈላ አሉና ለም
ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ደስ የሚል ቆንጆ መልእክት ደስ አይልም? ይሄ ነው እውነታው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።